ጤና ይስጥልን፣ እንደምን ቆይታችኋል? ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ የሰዓቱን መረጃ ልናስደምጣችሁ ቀርበናል። በሰዓቱም ልናስደምጣችሁ የመጣነው መረጃ በቻግኒ ከተማና በአካባቢው ማህበረሰብ ዙሪያ ችግር ሲፈጥሩ የነበሩና የአካባቢውን ነዋሪዎች በማገት ከፍተኛ ገንዘብ እያስከፈሉ የነበሩ እንዲሁም ለአካባቢው ሕዝብ ያልሆነ ስም በመስጠት ማህበረሰቡን የእርስ በርስ ግጭት ለማስነሳት ሲንቀሳቀሱ የነበሩ ሰዎች መያዛቸው ተገለጸ። እነዚህ ህዝቡን በማገት ስራ ተሰማርተው የነበሩ ሰዎች በትናንትናው ዕለት እጅ ከፍንጅ የተያዙ ሲሆን ማንነታቸውም ሲፈተሽ እጅግ አስደናቂ ሆኗል። እነዚህ ሰዎቹን የላካቸው ማን ነው? እንዲያግቱ ሲያስተባበረ ማን ነው? የአገዎች ስም እንዲጠፋና አገዎቹን በእነዚህ ሰዎች ስም እንዲጨፈጨፉ እያስደረገ የነበረውስ ማን ነው የሚለውን እጅግ አስገራሚ መረጃም በስፋትና በዝርዝር የምናስደምጣችሁ ይሆናል። እስከ መረጃዎቻችን ፍጻሜ ድረስም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁን subscribe በማድረግ ቤተሰብ እንድትሆኑና ቪዲዮ ሲለቀቅ በፍጥነት እንዲደርሷችሁ ደግሞ የደወል ምልክቷን እንድታበሩ እናሳስባለን። ቪዲዮን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጥታ ወደ መረጃ። በቻግኒ ከተማና አካባቢው ላይ ያለውን ሰው በማገት ገንዘብ ሲዘርፉና አካባቢውን የስጋት ቀጠና በማድረግ ማህበረሰቡን ሲያስጨንቁ የነበሩ ሰዎች መያዛቸው ተገለጸ። የቻግኒ ከተማን ማህበረሰብ በሃይማኖት ለማጣላትና ግጭት ተፈጥሮ ከተማው እንዳይረጋጋ ለማድረግ አጀንዳ ቀርጸው ሰው እያገቱና እያሰቃዩ ለበርካታ ወራት ሰላም ሲነሱ የነበሩ እነዚህ የጽንፈኛ ቡድን አባላትና ደጋፊዎች የሚሰሩት ሴራና አስነዋሪ ድርጊታቸው ተደርሶበት በቁጥጥር ስር ውለው መታሰራቸው ተረጋግጧል። የአገውን ሕዝብ ለማጥቃትና በህጋዊ መንገድ እርምጃ ለመውሰድ እንዲመቻቸው አገዎች አገቱ፣ የአገው ሸንጎዎች እንደዚህ አደረጉ እያሉ ሰላም ወዳዱንና ሰው አክባሪውን የአገው ሕዝብ ለበርካታ ወራት ሲያስሩ፣ ሲያስጨንቁ፣ ስም ዝርዝር አውጥተው በአደባባይ ሲያስረሽኑ የነበሩ የዞኑ አመራሮችና የዞኑ አስተዳዳሪም ጭምር ከነዚህ አጋቾች ጀርባ እጁ እንዳለበትና የቻግኒን ማህበረሰብ በማበጣበጥና ለማህበረሰባቸው የሚያስቡ ወጣቶችን የሚያበረታቱ አገዎቹን ለቅሞ በማሰር እንዲሁም ተራ በተራ በማስገደል የስልጣን ጥማቱን ለማርካት እንዳሰበም እውነታው እየተጋለጠ ይገኛል። ከዚህም ባለፈ ደግሞ የክልሉ መንግስት ተላላኪ በመሆን የተባለውን በሙሉ በማስፈጸምና በመፈጸም ላይ ያለው ይህ የዞኑ አመራር የክልሉ መንግስት ፍላጎት በአገው ምድር አዊ ዞን ውስጥ ያሉ ራሳቸውን ለመከላከል የሚያስቡ ወጣቶች ካሉ እንዳይደራጁ፣ የክልልነት ጥያቄን የሚያቀነቅኑና አገው ራሱን መቻል አለበት ብለው የሚያስቡ ከማሰብም አልፎ ይህንን ነገር በሀሳብም በገንዘብም ሆነ በቁሳቁስ የሚደግፉ ሰዎች እንዲገደሉ ተብሎ የተሰጠውን ይህንን ቀጭን ትዕዛዝ ለመፈጸም አውጥቶ አውርዶ ቢያስብም መፍትሄ ያጣው ይህ የዞን አስተዳደር ተብዬው በስተመጨረሻም አንድ ያገኘውና ያዋጣኛል ብሎ ያሰበው ፕሮጀክትም አጋቾችን አሰልጥኖ በማሰማራትና ሰው እያሳገተ አገታችሁ በሚል ሰበብ የሚፈልገውን ሰው ያለ ፍርድ ቤት ትዕዛዝ ያለምንም ክስ እስር ቤት በመወርወር አለፍ ሲልም በአደባባይ ማስረሸን ነበር። ይህንንም ፕሮጀክት ወደ ስራ በማስገባት በአገው ምድሯ ቻግኒ ከተማና አካባቢው ላይ ሰዎች ሲታገቱ አገው ሸንጎ ሰው እያገተ ነው፣ ሁሉም አገው ሸንጎ ነው በሚል ታርጋ በርካታ ንጹሐን አገዎች እስር ቤት ከመወርወራቸው ባለፈ ለህዝቡ ቅን ሀሳቢ የሆኑ፣ ህዝቡን የሚወዱና ህዝቡ የሚወዳቸው ንጹሐን ሰዎች በጠራራ ፀሐይ በቻግኒ ከተማ መረሸናቸውም የሳምንታት ትዝታችን ነው። ይህ የዞኑ አመራር ራሱ ባዘጋጀው ቡድን ሰዎቹን በማሳገቱ ንጹሐን አገዎቹን በአጋችነት ስም ከማሰርና ከማስገደል ባለፈ ከተለያየ ቦታ መጥቶ ቤት ንብረት አፍርቶ ኑሮውን በቻግኒ ከተማ ላይ በማድረግ ህይወቱን ለሚመራው የተለያየ ሃይማኖትና የተለያየ ብሔር ላለው ከአገው ጋር ተግባብቶ ተጋብቶና ተዋዶ ለሚኖረው የቻግኒ ከተማ ነዋሪ እያገታችሁና መውጫ መግቢያ አሳጥቶ እያሰቃያችሁ ያለው የአገው ሸንጎ አገው ነው ብሎ የሐሰት ወሬ በመፈብረክና አለፍ ሲልም ትላልቅ ድርጅትና ሀብት ያላቸው የከተማው ነዋሪ አገዎቹን እነ እገሌ ናቸው አጋቾቹን አይዟችሁ እያሉ የሚያሳግቷችሁ ብሎ ስማቸውንና የድርጅታቸውን ስም በመጥራት የተቀረውን የከተማውን ማህበረሰብ አገውን እንደ ጭራቅ እንዲያይና እንዲጠላ፣ አገው ላይ ቂም እንዲይዙና መጥፎ ገጽታ በማላበስ የፖለቲካ ቁማር ሲጫወቱ ቆይቷል። በቻግኒ ከተማ የሚገኙ የተለያየ ብሔርና ሃይማኖት ያላቸው ነዋሪዎችም አገው እያገተን ነው፣ አገው ሸንጎ እየዘረፈን ነው፣ ቤተ እምነታችን ላይ ጥቃት ሊከፍት ነው እያሉ የተነገራቸውን ይዘው ለጨዋውና ሀገር ወዳድ ለሆነው የአገው ሕዝብ የማይገባ ምስል ሰጥተው የነበረ ቢሆንም፣ እነዚህ በአገው ሸንጎ ስም ህዝቡን ሲያሰቃዩ የነበሩ የጽንፈኛ ፋኖ ደጋፊና አባሎች እንዲሁም የአመራሮች ቤተሰብ የሆኑ ሰዎች በትላንትናው ዕለት 9 ሰዓት ላይ እጅ ከፍንጅ በጸጥታ ኃይሎች ተይዘው በቁጥጥር ስር ውለዋል። እነዚህ ማህበረሰቡን ሲያስጨንቁና መውጫ መግቢያ ሲያሳጡ የነበሩ አጋቾች የአመራር ቤተሰቦች ሲሆኑ በአመራሮች ሙሉ ሽፋን ተሰጥቷቸው በልበ ሙሉነት የተሰጣቸውን ተልዕኮ ሲፈጽሙ ቆይተዋል። በዚህ አስነዋሪ ተግባራቸውም በቻግኒና አካባቢው ላይ ያለው ማህበረሰብ አገው ሸንጎ በሚል ሁሉንም አገው እንዲጠላ፣ ከተቻለም ደግሞ ተደራጅቶ ጥቃት በመክፈት የእርስ በርስ ግጭት እንዲነሳ ቀን ከሌት ሲሰሩ ቆይተዋል። የዞን አስተዳደር ደግሞ የእነዚህ አጋቾቹን መጥፎ ድርጊት እንደ ሕግ ማስከበር ተጠቅመው ህጋዊ በሆነ መንገድ ንጹሐንን አስገድሏል። እነዚህ የተገደሉት ንጹሐንም ከአገው ህዝብ አብራክ የወጡ፣ ህዝቡን ለመደገፍ ፈቃደኛ የሆኑ፣ ማንነታቸውን ከማክበርና ከመውደድ ውጪ ምንም አይነት የፖለቲካ ዓላማ የሌላቸው ነጋዴዎች ሲሆኑ፣ የዞኑ አመራር ግን ከክልል ባለስልጣናት በተሰጠው ትዕዛዝ መሰረት ዞኑን ክልል ለማድረግ ይንቀሳቀሳሉ ተብለው ስማቸው በዝርዝር ተጽፎ ለአድማ ብተናዎች ተሰጥቶ በአደባባይ ተገድለዋል። ይህ ሁሉ ሴራ የተሰራው የአገውን ህዝብ የፖለቲካ እንቅስቃሴ ለማዳከምና የክልልነት ጥያቄውን አኮላሽቶ ለማስቀረት እንዲሁም ወጣቱ በማንነቱ ተደራጅቶ ሌላ አስፈሪ ኃይል እንዳይገነባና አገው የራሱን መብት እንዳያስከብር በማሰብ ነው። ይህንም ለማድረግ ሆን ብለው ባደራጁት በቻግኒ ከተማና አካባቢው ላይ የሚንቀሳቀሰውን አጋች ኃይል በደንብ ተጠቅመውበታል። እነዚህ በትናንትናው ዕለት እጅ ከፍንጅ የተያዙ አጋቾችም በደንብ ሲፈተሹ አመጣታቸውና የጀርባ ታሪካቸው እውነታውን ፍንትው አድርጎ ያሳየ ሆኗል። እስካሁን ድረስ በአገው ሸንጎ ስም ሲያግቱ የነበሩና ህዝቡ አገውን እንዲጠላ አስነዋሪ ተግባር ሲሰሩ የቆዩ ትናንት የተያዙ ታጋቾች የጽንፈኛ ቡድን ደጋፊና አባላት ሲሆኑ፣ የቻግኒ ከተማ አስተዳደር የጸጥታና ደህንነት ጽሕፈት ቤት ኃላፊ ያጎቱ ልጆች ሲሆኑ፣ አደራጁ ደግሞ የከተማ አስተዳደሩ የብልጽግና ተሿሚና የእነ አቶ ፈረደ የሻለ ማስገዳይ የከተማ አስተዳደሩ ጸጥታና ደህንነት ኃላፊ መሆኑ ተረጋግጧል። እነዚህ በአገው ህዝብ ጥላቻ የተሞሉ ሰዎች ክልሉ የአገው ትውልድንና ዞኑን ለማዳከም የሚሰራውን ስራ በዋነኝነት በማስፈጸም ላይ ያሉና ይህንንም ስራቸውን ለማቀላጠፍ ሲሉ የአጋች ቡድን አደራጅተው የአገውን ህዝብ ከሌላው ማህበረሰብና ከሌላ ቤተ እምነት ተከታዮች ጋር ለማጋጨት እየሰሩ የቆዩ ናቸው። ከዚህ ቀደም የነበሩትና እነዚህም አጋች ቡድኖች ይህንን ተግባራቸውን ቀደም ብለው የጀመሩም ይመስላል። በ2015 ዓ.ም ወታደራዊ ስልጠናዎቹን በድብቅ ሲሰለጥኑና ዘረፋ ሲያካሂዱ ተይዘው ለጓንጓ ወረዳ አስተዳደር ሪፖርት ተደርገው የነበሩ ቢሆንም፣ ይህንን ጉዳይ ተከታትለው ሪፖርት ላቀረቡና ጥያቄ ላቀረቡ አካላት ከፍተኛ ማስጠንቀቂያ ተሰጥቶ ሁለተኛ እንዳትናገሩ ተብለው ማስፈራሪያ እንደደረሰባቸው ተረጋግጧል። ይህ ማለት እነዚህ ሰዎች ህጋዊ እውቅና የተሰጣቸው ዘራፊዎችና አጋቾች መሆናቸውን በገሃድ ያሳያል። በአገው ሸንጎና በአገው ማህበረሰብ ስም ከፍተኛ ጥፋት በማጥፋትና የእርስ በእርስ ግጭት እንዲፈጠር ምክንያት ለመሆን እውቅና ተሰጥቷቸው ይህንን ያክል ስራ የሰሩ እነዚህ የአመራር ዘመዶችና ቤተሰቦች በስተመጨረሻም በቁጥጥር ስር ሲውሉ እውነታው መጋለጡን ህዝቡ አውቆ የነበረውን የተሳሳተ አመለካከትና የአገው ሸንጎ አጋቾች የሚለው አመራሩና አስተዳደሩ ሆን ብሎ የሰጠው የተሳሳተ መጠሪያ መሆኑን መገንዘብ እንደሚገባም መረጃውን ያደረሱን የአገው ሚዲያ ቤተሰቦች ጠቁመዋል። የአገው ሸንጎ ማለት ለአገው ህዝብ ከሚታገሉ ህጋዊ ፓርቲዎች መካከል አንዱ እንደሆነና የጽንፈኛ ቡድን ደጋፊዎችና አባላቶቻቸው እንዲሁም የአገው ህዝብ ጥላቻ ያለባቸው የዞን አመራሮች ህዝቡን ለማጥቃትና ከተቻለም እንደ ዘር ለማጥፋት እንዲመቻቸው ሲሉ የአገው ህዝብን በሙሉ አገው ሸንጎ እያሉ በመጥራት እየተጠቀሙበት ያለው የህጋዊ ፓርቲ ስም መሆኑን መረዳት እንደሚገባ አስገንዝበዋል። የቻግኒ ከተማና የአካባቢው ማህበረሰብም የጽንፈኛውን ቡድን መታገል እንዳለበትና የአመራሩን ክፋትና ህዝቡን ለማጋጨት እንዲሁም በሃይማኖት ልዩነት ሰበብ ረብሻ ለመፍጠር እየሄዱበት ያለውን ርቀትና ሴራ ተረድቶ እንቅስቃሴዎቹን በመገምገም በአንድነት መቆም እንደሚገባም የመረጃ ምንጮቻችን አክለው ገልጸዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ይህንን መረጃም share በማድረግ ለብዙሃኑ እንድታዳርሱ መልእክታችን ነው። ለቻናሉ አዲስ ከሆናችሁና በየዕለቱ አዳዲስ መረጃዎቹን ለማግኘት subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም ይህንን ቪዲዮ የምታዩ ሁላችሁም like ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁንም comment ላይ በመጻፍ አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።